እንዲሁ ጌታችን የቲክቶክ አገልግሎትን ባረከልንና በ social media ቢያንስ ኦርቶዶክሳውያን የገድል ጦመኛ ሆነዋል። ጻድቃን ከነፍስ አማላጅነት ለኃጢአተኞች ለማኝነት ተሸጋግረዋል።
ሰሞኑ ተደጋገመና ኢየሱስ ክርስቶስ አስታራቂ ነው፣ አስታራቂ ነው፣ አስታራቂ ነው የሚሉ ነገሮች ተደጋገሙ። አስታራቂ ነው in a sense ወደ ምልጃ ሊወስደው ነው። ገባሽ?
አንዳንድ ቪዲዮዎችን እንግዲህ ወይ በውስጥ እልክልሃለሁ እንዲህ ግራ እንድንጋባ ያደረገን እና አሁን ያስተማርከን በጣም ግልጽ ነው።
በነገራችን ላይ ይሄ fact check ምናምን የሚባለው ልጅ አንቺ የሚኪን ምናምን ያስቀመጣቸውን ነገሮች መልስ እንሰጥባቸዋለን፣ አያሳስብም።
ኢየሱስ ክርስቶስ አስታራቂ ነው ሲባል እንግዲህ ለእኔ መጀመሪያ ነው፣ ለእኔ አልሰማሁም ነበር እና የማስታረቅን ስራ ፈጽሞ ክርስቶስ ለቅዱሳኑ እንደሰጠ ነበር እስከዛሬ የማውቀው። እና ያው አስታራቂ ነው እንግዲህ ዛሬም እሱ ነው የሚያስታርቀን በደሙ ካልን ያው ፕሮቴስታንቶች ልክ ናቸው ማለት ነው። እስከዛሬ ስከራከራቸው የነበረው በስህተት ነው ማለት ነው።
ቀላቅሎብን እኮ ነው። ቅዱሳን በደም ማስታረቅ አይችሉም ሰውን ከሰው። ቅዱሳን ደማቸውን ማፍሰስ አይችሉም። ቅዱሳን ስጋቸውን መቁረስ አይችሉም። ይህን ሊያደርግ የሚችለው ክርስቶስ ኢየሱስ ብቻ ነው። ስለዚህ ክርስቶስ ኢየሱስ ያስታረቀው በደሙ፣ ቅዱሳን ሰዎችን ቢያስታርቁ በጸሎት ነው። Period። በቃ ልዩነቱ ይሄ ነው። ቅዱሳን በጸሎት ነው፣ ማርልኝ ይቅር በልልኝ ተብሎ ወደ እግዚአብሔር የሚጮህ ጩኸት ነው። እግዚአብሔር ወዶ ፈቅዶ ጩኸታቸውን ሰምቶ እርቅ ይሰጣል። የጌታ ግን ማስታረቅ እንደዛ ነው።
ኢየሱስ ራሱ ጌታ ሆኖ ከማን ጋር ያስታርቀናል ሲባል እንዳልነበር፣ ዛሬ ግን ከፈራጅነት ወደ አስታራቂነት መጥቷል።
በደሙ ፈሳሽነት የሐዲስ ኪዳን አስታራቂ ሆነ። በምን? በደሙ ፈሳሽነት የሐዲስ ኪዳን አስታራቂ ሆነ። ስለዚህ ይህን የምንቀበለው ነገር ነው። ሌላ ክርስቶስ ለዘላለም አስታራቂ ነው በደሙ በኩል። ደሙ ሁሌም ትኩስ እኮ ነው።
ገድላቱና ድርሳናቱ ከጥንታዊ ቤተ ክርስቲያን ትውፊት ተነጥለው የሚታዩ መጽሐፍት ናቸው ሲባል ሰምተናል።
እውነት ልደተ ቃል በገድላት አያምንም ወይ? አገኘኛ ለትዬ አንደኛ ጥያቄ ይሄ። ልደተ ቃል ምን ለማለት አስቦ ነው ገድላት ምንድን ነው የእግዚአብሔር እስትንፋስ አይደሉም ብሎ ያለበት ምክንያት ምንድን ነው?
አሁንም ድርሳናቱና ገድላቱ ስህተት አልባ የመለኮት ቃል እንዳልሆኑና ስህተት ሊኖርባቸው እንደሚችል ታምኖባቸዋል።
ይበላል፣ ገና ትውልዱ ይበላል። ዛሬ ቆም ብለን ራሳችን የምንመረምርበት ጊዜ ነው። እላያችሁ ላይ በጣም የሚገራርም data እየተሰራባችሁ እኛ ሰው አይደለን እንዴ? እንዴት በ remote የሚንቀሳቀስ የዘመኑ ሮቦት ሆነን እንንቀሳቀሳለን? እንዴት ሮቦት እንሆናለን? እንዴት አንነቃም? ማስረጃ እስቲ ከመጽሐፍ ቅዱስ አምጣ ሲል ከ66ቱ ብቻ ነው የምፈልገው ሲለው 66ቱ መጽሐፍ ቅዱስ ለመፈለግ የሚሮጥ ትውልድ እኮ ነው ያፈራል። 80 አሐዱ የኔ መጽሐፍ ቅዱስ 80 አሐዱ ሙሉ ነው ብሎ በድፍረት ከ80 አሐዱ ላይ ገልጦ ማሳየት የሚችል ትውልድ ማፈር ጀመረ። ለምን ሲባል ጭንቅላቱ ላይ የተሰራበት ስራ። እመቤታችን ቅድስት ድንግል ማርያም አርጋለች የሚለውን አምጣ ሲለው ይኸው ታምረ ማርያም ላይ እመቤታችን ቅድስት ድንግል ማርያም አርጋለች ይላል ብሎ ማሳየት የሚፈራ ትውልድ መጣ። ለምን ሲባል ከመጽሐፍ ቅዱስ ውጭ ነው አልቀበልም፣ እንደ ማስረጃ አልቀበልም ስላለው በቃ እሱም እንደ ማስረጃ አይቆጥረው።
ኢየሱስ ጌታ ነው የጴንጤ ፉከራ ሳይሆን ኦርቶዶክሳዊ እምነት ነው ተብሎ ዛሬ ግን ኢየሱስ ጌታ ነው የሚሉ አማኞችን በአደባባይ ላይ ማዋከቡ እንደቀጠለ ነው።
ኦርቶዶክስ ማልመስላቸው ወይም ደግሞ ወደ ኦርቶዶክስ ከኦርቶዶክስ እየወጣው የሚመስላቸው ማርያም ማርያም ብዙ ጊዜ የተለያዩ ሀሳቦች ይነሳሉ እና ቪዲዮ ስትሰራ ቪዲዮ ስሰራ ከታች hashtag ላይ የኢየሱስን ስም ነው የምትጠቀመው። ማርያም የሚል ስም አታስገባም። ብዙ ጊዜ ኢየሱስ ኢየሱስ የሚለውን ነገር ደጋግመህ ትናገራለህ እና በዛ side ያሉ ሰዎች ደግሞ ወደኛ ሊመጣ ነው፣ ወደኛ ሊመጣ ነው፣ መንገድ ላይ ነው ያለው ያሉ በቪዲዮም ሊሰሩ ይችላሉ። የኔ ቪዲዮ comment section ላይ እየገቡ እንደዛ ሊጽፉ ይችላሉ እና እንደዚህ አይነት ነገሮችን ሲያዩ ኦርቶዶክሳውያን እውነትም ልደት ከቤተክርስቲያን ከኦርቶዶክስ ይላል። ስለዚህ እኔ ልደት ወንድማችሁ ኦርቶዶክስ ነው። ኦርቶዶክስ ተዋሕዶ፣ የኦርቶዶክስ ተዋሕዶ ቤተክርስቲያን አማኝ ክርስቲያን ነው እና አሁንም ከቤተክርስቲያኒቱ አልወጣሁም። ቤተክርስቲያን ውስጥ ተሰግስጌ የምሰራ ተሐድሶም አይደለም። ከስር መሰረት ያደግኩት እኔ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከልጅነቴ መጽሐፍ ቅዱስን የሰጠችን ቤተክርስቲያን ናት፣ ያስተማረችን ቤተክርስቲያን ናት፣ እዚህ ያደረሰችን ቤተክርስቲያን ናት። እና ከዚች ቤተክርስቲያን በየትኛውም ጊዜ በየትኛውም ሰዓት ላይ የመውጣት ፍላጎቱ የለኝም። እግዚአብሔር ነው የሚያውቀው ነገ። እና ይህንን ክርስቶስን የሰበከችልኝ ቤተክርስቲያን ናት። ዛሬ እኔ የምናገረውን ክርስቶስ፣ ዛሬ እኔ የምመሰክርለትን ክርስቶስ ከጴንጤ አልሰማሁትም። ጴንጤ አልነገረኝም። የነገረችኝ ቤተክርስቲያን ሶኒ በዚህ ቤተክርስቲያን ውስጥ ነው ያለው እና ወደፊትም እንዳልወጣ እናንተ በጸሎታችሁ አስቡ።
አሁንም የቲክቶክ አገልግሎቱን ይባርክልንና አንድ አካል ሁለት ባህሪ የሚለው የፕሮቴስታንት አስተምሯችን ከኦርቶዶክስ አንድ አካል አንድ ባህሪ ትምህርት ጋር የአገላለጽ እና የቃላት እንጂ የሐሳብ ልዩነት እንደሌለው ታምኗል።
ለስግው ቃል ለክርስቶስ ኢየሱስ ከተዋህዶ በኋላ አምላኩና አባቱ ተብሎ ይጠራል። አጭሩን መልስ ላስቀምጥላችሁና የተወሰነች ነገር ደግሞ አያይዤ የምሰጣችሁ ይሆናል። አጭሩ መልስ ከተዋህዶ በኋላም አብ ለጌታ ኢየሱስ አምላኩም አባቱም ተብሎ አዎ ይጠራል ነው።
ቢያንስ ግሪክ ኦርቶዶክሶችን ላለመነጠል ሲባል ገድላትና ድርሳናትንም ሳይቀበሉ ኦርቶዶክስ መሆን እንደሚቻልም ታምኗል። ታቦቱ ኢትዮጵያ መጥቷል፣ እዚህም ይገኛል ሲባል የተከረመለት ትርክት በመምህራኖቻቸው በኩል የብሉይ ኪዳን ታቦት የለንም ሲባል አደባባይ ላይ እውነቱ እንዲወጣ ተደርጓል።
አንዳንድ ጊዜ ፕሮቴስታንት ታቦት ተሽሯል ምናምን ቢሉ እኛ ስንከራከር በደንብ ገብቷችሁ ማስረዳት አለባችሁ። እኛ የብሉይ ኪዳን ታቦት የለንም። የብሉይ ኪዳን 1 ሜትር ከምናምን በ1 ሜትር ከምናምን ልክ ይህን ሳጥን የመሰለ በመሎጊያ የሚሸከሙት የስርየት መክደኛ ያለው የሚናደፍ አውራ ዶሮ የሚመስል ኪሩብ በላዩ ላይ የተቀመጠበት በላዩ ላይ የመስዋዕት የደም የእንስሳት መስዋዕት ደም የሚረጭ እንደዚያ ያለ ታቦት እኛ የለንም። አሁን ያለንን መስዋዕተ ሐዲስ የምናቀርብበትን በዚያ ስም ጠራ ነው እንጂ የብሉይ ኪዳን ታቦት የለንም። ይሄን አስረግጣችሁ ማወቅ አለባችሁ። የለንም የብሉይ ኪዳን ታቦት። የሐዲስ ኪዳን መሰዊያችንን ታቦት አለው እንጂ የብሉይ ኪዳን መሰዊያ ታቦት የለም። በቅርስነት አንዷ አክሱም አለ። ለብሉይ ኪዳን ታቦት አትከራከሩ፣ አልፏል እሱ። የብሉይ ኪዳን ታቦት አለ ማለት የእንስሳ መስዋዕት ይሰዋል፣ በመስዋዕተ እንስሳ እድናለሁ እንደ ማለት ያለ ስለሆነ ይሄ የለም።
አለ የተባለውም ለቅርስነት የተቀመጠ እንጂ የብሉይ ኪዳን ታቦት እንዳልሆነ ተነግሯል። ቤተ ክርስቲያኒቱ በግልጽ ያላወገዘቻቸው እምነትና ስርዓቴን ይገልጹልኛል ያለቻቸው መጽሐፍት እዚሁ ቲክቶክ ላይ በምናውቃቸው የእምነት አቃቢ ነን በሚሉ ልጆች የስህተት መጽሐፍት ወይም የቤተ ክርስቲያኒቱን እምነት የማይወክሉ ተብለው አደባባይ ላይ ሲካዱ በተደጋጋሚ ሰምተናል።
ሌላ ነው የአዲስ ኪዳን ታቦት መክተፊያ ነው ምናምን ነገር እያለ ያው ጠረጴዛ ነው እያለ መክተፊያ እንኳን ዘበነ ነው ያለው። እሱ ጠረጴዛ ነው ያኛው መክተፊያ ነው ብሎ ያሉት ማለት ነው። እናቱ የወለደችው ኦርቶዶክስ መምህር ነኝ ብሎ የሚል ታቦት የሚባል እኔ ፊት አያነሱ፣ እኔ ፊት አያነሱ፣ እኔ ፊት አያነሱም። ይኸው እየተናገርኩ ነው። የምትሰሙ ካላችሁ ታቦት የሚባል በቫርኒሽ የተለቀለቀ ጣውላ እኔ ፊት አንስተህ ቅዱስ ነው ይቀስፋል፣ አትጠጉት፣ ተጠጉት፣ ረዱላት፣ አልገባለች፣ እዛው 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 ጥልሃትና አልገባ ብላ ካለች እዛው ጥልሃት ነው። ምን ታደርጋለች? አርሴማ አልገባለች ብለህ የድሃውን ህዝብ በሬ ከምታሳርድ እዛው ጥልሃት ነው። በእግሯ ትምጣ፣ ካልሆነ እዛው ዝናብ ያበስብሳል። ምን ታደርጋለች? አይመስልህም ወንድም? ይሄንን ሊያወራ የሚችል ኦርቶዶክሳዊ ካለ እዛን ቀን እሰይ ስለቴ ሰመረ ለጌታ መድኃኔዓለም ነግሬው ነበረ እያልኩኝ እዘምራለሁ አደባባይ።
የሚሰጥ ታቦት አይደለም። ሁለተኛ ደግሞ በሱ የምናገኘው አንዳችም ነገር የለም። ስለዚህ በብሉይ ኪዳን ታቦት ላይ የመወያየት ምንም አይነት ክርስቲያናዊ ምን የለንም፣ አቅጣጫ የለንም። ታቦቱም ስለሌለን ይህንን አስረግጠን ተናግረናል። ታቦት ዙሪያ ላይ ግን አንወያይም።
ገድላትና ድርሳን ታምራት እና ታቦቱ በአጭሩ ምንድነው? በቃ በዚህ ጉዳይ እንዳያወሩ አድርገናቸዋል። ድል ክብር ለጸጋው ባለቤት ለጌታ ለኢየሱስ ክርስቶስ ይሁን።
እንግዲህ ከዚህ በላይ የመታደስን መንገድ መጀመር የሚባል ነገር ምን አለ? ለቀሪው በውይይትና በጸሎት አብረን የምንቀጥል ይሆናል። ጸጋና ሰላም ይብዛላችሁ።